አሁን አንተ ያልከኝን ወሬ ልክ እንዳንተ በዜናና በወሬ ነው የሰማነው። ምርጫ ቦርድም ባለፈው ዓርብ ዕለት ከስራ ሰዓት ውጭ በሆነ ማታ ላይ በፌስቡክ ገጹ ላይ እንደዚህ አይነት ነገር ማድረጉን ሰዎች አይተው ነገሩኝ።
Almost በአንድ ወር ከ15 ጊዜ ውስጥ ማለት ነው። በዚህ የጸጥታ ሁኔታ ውስጥ አንችልም ብለን ቦርዱን ለማሳወቅ ሞክረናል። ቦርዱ ግን ያቀረብነውን ምክንያት ሊረዳው አልፈለገም መሰለኝ። እንግዲህ social media ው ላይ ወይም broadcasting network ኦች ላይ እንደዚህ አይነት መግለጫዎችን ሰጥቶ አይተነዋል።
የተሰጠውንም ግዴታ አክብረው 76ቱ ፓርቲዎች፣ ሁለቱም በልዩ ሁኔታ የተያዙት 78ቱም ፓርቲዎች ቢያንስ ሰነዶቻቸውን አዘጋጅተው አምጥተዋል። ስለዚህ እነዚህ ሰነዶች ያዘጋጁ ፓርቲዎች እያሉ ያላደረጉትን የተለየ privilege መስጠት እነዚህ ለፍተው document ኦቻቸውን ያመጡ ፓርቲዎችንም ልፋት መና እንደማስቀረት ነው የሚሆነው።
ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን እንደምን አላችሁ? እንደምን ሰንብታችኋል? ይህ የራዲዮ ነጃሺ ፕሮግራም ነው። በአዋሽ 90.7 ኤፍኤም ላይ የሚቀርብላችሁ የመረጃ የመዝናኛ ፕሮግራማችን ነው።
በሀገራችን በሰሞኑ የኢትዮጵያ ፖለቲካ ከስድስተኛው ብሔራዊ ምርጫ ባሻገር ሌላኛው የውዝግብ መድረክ የነበረው በተቃዋሚ የፖለቲካ ፓርቲዎችና በምርጫ ቦርድ መካከል የተፈጠረው ውዝግብ ነው። ምርጫ ቦርድ ከወራት በፊት በስሩ የተመዘገቡት የፖለቲካ ፓርቲዎች ሁሉ የጊዜ ገደብ አስቀምጦ ማንኛውም ብሔራዊም ሆነ ክልላዊ ፓርቲ በስሩ የሚገኙትን አባላት 10,000ና 4,000 ፊርማ አቅርቡ በማለት የጊዜ ገደብ ካስቀመጠ በኋላ ሰሞኑን ደግሞ 27 ፓርቲዎችን ሰርዘናል ብሏል። እንዲሁም ከነዚህም በተጨማሪ ሁለት ፓርቲዎች quarantine እንዲገቡ የተደረጉ ሁለት ፓርቲዎች ደግሞ ማቆያ ውስጥ እንዲቆዩ ተደርጓል። ይህንን በተመለከተ ምርጫ ቦርድም መስመር ላይ ሲገቡ ልናቀርባቸዋለን። አሁን መስመር ላይ አንድ እንግዳችን አሉ፣ ኢንጂነር ይልቃል። ጤና ይስጥልኝ ኢንጂነር።
ጤና ይመስገን። ጤና።
እንግዲህ በሰሞኑ በኢትዮጵያ ፖለቲካ ውስጥ 108 ገደማ ይጠጉ ከነበሩት የፖለቲካ ፓርቲዎች ውስጥ ምርጫ ቦርድ ደግሞ 27ቱን አስወግጃለሁ ወይንም ሰርዣለሁ የሚል ነገር አቅርቦ ነበር። በእናንተ በኩል የተሰማ ድምፅ አልነበረም። ምንድን ነው እስቲ ከነዚህ ተሰርዘዋል ከተባሉት ፓርቲዎች መካከል የእርስዎን ፓርቲ ያለበት? ይህንን በተመለከተ አንዳንድ ነገር እንዲነግሩን ነበር ዛሬ ቀጠሮ ያዝነው ኢንጂነር።
እንግዲህ ይህንን ነገር ምርጫ ቦርዶችን ብትጠይቋቸው የበለጠ ይሆናል። ነገር ግን እኛ ይሄ አሁን አንተ ያልከኝን ወሬ ልክ እንዳንተ በዜናና በወሬ ነው የሰማነው። ምርጫ ቦርድም ባለፈው ዓርብ ዕለት ከስራ ሰዓት ውጭ በሆነ ማታ ላይ በፌስቡክ ገጹ ላይ እንደዚህ አይነት ነገር ማድረጉን ሰዎች አይተው ነገሩኝ። ስለዚህ ይሄ በመሰረቱ የምርጫ ቦርዱን አሰራርም ሕጉንም አጠቃላይ ፓርቲዎችና ምርጫ ቦርድ ያላቸውንም ግንኙነት መስመር ያልጠበቀ ምንድነው የልጆች ጨዋታ የሆነ ነገር ሆኖ ነው አጠቃላይ ያገኘሁት። እኔ ወንድም
ለእናንተ የደረሳችሁ ምንም ወረቀት የለም ከፌስቡኩ መግለጫ ባሻገር?
አዎ፣ እኛ ላይ እንግዲህ እንደዚህ ግንኙነታችን እኛ በደብዳቤ ነው ከምርጫ ቦርዱ ጋር የምንተዋወቀው። እኛም ህጋዊ አካል ነን፣ ምርጫ ቦርዱም ህጋዊ አካል ነው። የምንገናኝበት ደግሞ የፓርቲዎች ምዝገባ አዋጅ አለ። በዛ መሰረት በደብዳቤ በጽሁፍ ነው የሚያሳውቁን። ጽህፈት ቤታችንም ያውቃሉ። በዛ መሰረት ነው የሚደረግ። ስለዚህ እኛ ዜና ላይ በሰማነው ነገር ተነስተን ምንም አይነት አቋም ልንወስድ አንችልም። ሰርተፊኬታችን በእጃችን ነው ያለው፣ ቢሮአችን ጽህፈት ቤታችን ነው ያለው እና ቦርዱ ደግሞ ከእኛ ጋር ግንኙነት ካለው በደብዳቤ ነው ሊያሳውቀን የሚፈልግ። እና እንደገባኝ የአብሮነት እንቅስቃሴ ስላሰጋው መንግስት ምርጫ ቦርድን ኢህአንን የአብሮነት አባል የሆነውን ፓርቲ እንዲያግድለት መመሪያ ስለሰጠው በዛ መመሪያ መሰረት የተፈጸመ እንጂ ፓርቲዎችን ለምዝገባ በወጣ መስፈርት የተደረገ አይደለም። ምክንያቱም ይህንን ነገር በግልጽ እንደምናውቀው የፓርቲዎች ስረዛ ሁኔታዎችን ያላሟሉ ቢባል ኖሮ ጉባኤ ሳያደርግ አመራር ሳይመርጥ ስልጣን ላይ እየተቀመጠ ብልጽግና የሚባል ፓርቲ አለ። እንግዲህ አንድ ፓርቲ አመራር የመጀመሪያ ያስፈልገዋል፣ ጉባኤ ያስፈልገዋል። በጉባኤ የጸደቁ ሰነዶችና ፕሮግራሞች ያስፈልጓል። አሁን በግልጽ የሚሰማ ሙሉ የኢትዮጵያ ሕዝብ ብጠይቅ የብልጽግና ሊቀመንበር ማን ነው ብትል ማንም አያውቅም። ምክንያቱም ስላልተመረጠ። ምክትል ሊቀመንበሩ ማን ነው ብትል ማንም አያውቅም። ስራ አስፈጻሚው ማን ነው ብትል ምንም አያውቅም። ስለዚህ ብልጽግና የሚባለውን ፓርቲ በህጋዊነት የሚወክለው ህጋዊ አመራር የለውም ማለት ነው። ስለዚህ ይሄንን ፓርቲ እንደውም በስልጣን ላይ መቆየቱ ምርጫ ቦርድንም ሆነ ይሄንን ፓርቲ ወንጀለኛ የሚያደርግ በህግ የሚያስጠይቅ ነገር መኖር ነበረበት፣ ህግ ቢኖር ኖሮ ማለት ነው። ስለዚህ ህግ ስለሌለ የሚሰሩትንና ጠንካሮችን ለማዳከም ያው የተለመደው የኢህአዴግ አሰራር ስለሆነ ያንንም እንዲሰረዝ ያዘዙት በዚህ ምክንያት ነው።
ምርጫ ቦርድ ያስቀመጠው ምክንያት አለ። ለምሳሌ የተቃዋሚ ወይም የተፎካካሪ የፖለቲካ ድርጅቶች ህብረ ብሔር የሆነ የፖለቲካ ድርጅት 10,000 ፊርማ እንዲሁም የክልልና የብሔር የፖለቲካ ድርጅቶች ደግሞ 4,000 ፊርማ እንዲያቀርቡ የጊዜ ገደብ ሰጥቼ ነበር። በዛን ወቅት እነዚህ ሰዎች አላቀረቡም፣ እነዚህ የፖለቲካ ድርጅቶች አላቀረቡም ነው የሚለው። እናንተ ይህን ነገር አቅርባችኋል ወይ? ወይንስ መጀመሪያ በዚህ ጉዳይ ላይ ያላችሁት ነገር አለ ወይ?
አዎ፣ ይሄንን በተመለከተ እንግዲህ የወጣው እንትኑ ማወቅ ያለባችሁ ለ2012 ምርጫ ለማካሄድ በወጣው የጊዜ ሰሌዳ መሰረት ፓርቲዎቹ ምርጫው ከመድረሱ በፊት እንደገና መመዝገብ አለባቸው ተብሎ የወጣ የጊዜ ሰሌዳ ነው። ያ የጊዜ ሰሌዳ ደግሞ ፓርቲዎች መቼ ይመዘገባሉ፣ መቼ የአመራር ስልጠና ይሰጣል፣ መቼ voter registration ይደረጋል፣ መቼ የታዛቢዎች ስልጠና ይሰጣል፣ ምልመላ ይደረጋል የሚለው ለ2012 ምርጫ የወጣ የጊዜ ሰሌዳ ነበረ። 2012 ምርጫ ጊዜ ሰሌዳ ደግሞ ተሰረዘ። በዚህ መሰረት ማድረግ አልችልም ብሎ እስከ ሚያዝያ 8 እንኳን ቢራዘም የኮሮና ውሳኔ መንግስት የወሰነው እስከ ሚያዝያ 8 ነው ያለው። እንግዲህ ግንቦት 18 ነው አካባቢ በሰጠው ማን ነው መጋቢት 18 በሰጠው መግለጫ ቦርዱ እስከ ሚያዝያ 8ም እንኳን ይሄ ኮሮና የታወጀው አስቸኳይ ጊዜ ከቀጠለ ያኔ በመመሪያ ነበር የሰጡት። ምርጫ ማድረግ አልችልም፣ የጊዜ ሰሌዳ 14 ቀን እንኳን ከተዛባ ምርጫ ማድረግ አልችልም ብሎ ያን ፕሮግራም ውድቅ አድርጎታል ማለት ነው፣ ያን የጊዜ ሰሌዳ። ስለዚህ ያ የጊዜ ሰሌዳ ያስፈለገው ለ2012 ምርጫ ነው። በቀረ የጊዜ ሰሌዳ ውስጥ በአስቸኳይ ጊዜ ውስጥ እያለን ሀገሪቷ ምን አይነት ሁኔታ ይኑራት ወደፊት በሚል constitutional crisis እያለ ሌሎችን አስገቡ ያላቸውን ፓርቲዎችም መርምሮ 80 ፓርቲ አስገብተዋል ብሏል። አንዳቸውንም መርምሮ ህጋዊ አላደረገም። እኛ ግን ያ ሂደት ትክክል አይደለም፣ የሀገሪቷ ሰላምና ደህንነት ችግር አለ፣ የጊዜ ሰሌዳውም የተጣበበ ነው፣ ምርጫ ቦርድ እንደገና ያጤነው ብለን ደብዳቤ ያስገብተናል። እኛ ያለው ነገር ትክክል ሆኖ አሁን ሀገሪቷ ምርጫ ማካሄድ አልቻለችም። ስለዚህ ኮሮና ሲያልፍ ጊዜ ሲኖር 10,000 አስገቡ ነው የሚባለው ወይስ ያስገቡትንም ሳይመረምር ብልጽግና የሚባለውንም አመራር ያልመረጠ ፓርቲ ስልጣን ላይ አስቀምጦ ኢሃንን ብቻ እውነተኛ ጥያቄ የጠየቀ የህዝብ ጥያቄን የሚያንጸባርቅ በአብሮነት ውስጥ መንግስትን የተቸን ፓርቲ መሰረዝ ነው የሚያዋጣው? እና ይሄ በምንም መመዘኛ ህግ ካለ በአጭር አነጋገር ብልጽግናና ምርጫ ቦርድ ወንጀለኛ ናቸው፣ በህግ መጠየቅ አለባቸው። ብልጽግና አመራር ሳይመርጥ ህጋዊ ፓርቲ ነኝ ብሎ በመቀጠሉ፣ ምርጫ ቦርድም ደግሞ ብልጽግና ለሚባል አመራር ለሌለው ጉባኤ ለሌለው ፓርቲ ህጋዊ ሰርተፊኬት በመስጠቱ ህግ ካለ በዛ መንገድ ሁለቱም አካላት ለህግና ለፍርድ መቅረብ አለባቸው እንጂ ኢሃን ያለው ትክክል የሆነው አገሪቷ የሽግግር ጊዜ ያስፈልጋታል፣ አገሪቷ ሁሉም የማህበረሰብ ክፍሎች የተስማሙበት የጋራ ራዕይ የሚፈጥሩበት የማህበረሰብ ውል ያስፈልጋል። ላለፉት የፖለቲካ ወንጀሎቻችንና ቅሬታዎቻችን ብሔራዊ እርቅና የሽግግር ጊዜ ፍትህ ያስፈልገናል። ስለዚህ ኢትዮጵያ የሽግግር ጊዜ ያስፈልጋታል ብሎ የጠየቀን ፓርቲ መሰረዝ ጠንካሮችን ማዳከምና በአንጻሩ ደግሞ ሌሎችን 80 ሁሉ ፓርቲዎችን ሳይመረምር ተሸክሞ እየሄደ እንዲህ ያለውን ተግባር የፈጸመ ምርጫ ቦርድ በሀገር ላይ ትልቅ የሆነውን ብሔራዊ ፕሮጀክት ምርጫን ሊያስፈጽም ስለማይችል ስለዛ ያለንንም ጥያቄ በአግባቡ እንድናየው ያደረገ ነው። ስለዚህ ለጥያቄ መልስ ባጭሩ ስሰጥ ያ የወጣው የጊዜ ሰሌዳ ቀርቷል። በዛ ጊዜ ሰሌዳ ምርጫ ቦርድ አልገዛበትም፣ ምርጫ አላካሄድ ብሎ ራሱ አውጇልና ራሱ አውጆ ውድቅ ባደረገው የጊዜ ሰሌዳ እኛን ለምን እንደሚያስገድደን አይገባኝም። ይሄ የልጆች ጨዋታ ነው ማለት ነው።
አሁን እንግዲህ እርስዎ እንደሚሉኝ ከሆነ አሁን ስራ ላይ ነው ያለነው፣ እኛ የታገድነው ነገር የለም። ምርጫውን ቢከናወን ምርጫውን ለመሳተፍ የራሳችንን ስራ እየሰራን ነው እያሉኝ ነው። ባለፈው ጊዜ በዚህ የፖለቲካ ፓርቲዎች የጋራ ምክር ቤት ማቋቁማቸዋል። በዚህ ጉዳይ ላይ የጋራ ምክር ቤትስ ምን ይላል? ምናልባት ደውለን ነበረ፣ የጋራ ምክር ቤቱም አልተመቻቸውም እና ሊገኙልን አልቻሉም እንጂ እናንተ ከጋራ ምክር ቤት፣ ምክንያቱም የአንዱ የጋራ ምክር ቤት ዋነኛ ስራ የፖለቲካ ፓርቲዎች እንደዚህ አይነት ችግሮች በሚፈጠሩበት ጊዜ በመሀል ገብቶ ሊስተካከል የሚችል ነገር፣ ምክንያቱም ለአንድ ፓርቲ ላይ ብቻ አይደለም። አሁን ወደ 27 ፓርቲ፣ ሁለት ፓርቲዎች ደግሞ ማቆያ ውስጥ ያሉ አሉ፣ 29 ፓርቲ ገደማ ናቸው ማለት ነው። ስለዚህ የቀሩት ፓርቲዎችም በዚህ በጋራ ምክር ቤት የታቀፉ ስለሆኑ ከዚህ በፊት አንዳንድ ጊዜ ድምጻችሁን ስታሰሙ በጋራ ምክር ቤት በኩል የህብረት ነገር እናይ ነበርና የጋራ ምክር ቤት ውስጥ በዚህ ጉዳይ ላይ ምን ይላል ነው የሚሉት? እናንተ የጠየቃችሁት ነገር የለም ወይ?
እኛ ልንጠይቅ አንችልም። እኛ እኮ የምንጠይቀው ይኸውልህ ህጋዊ አሰራር ቢኖር፣ ለምሳሌ እኔ አሁን ህጋዊ ነኝ፣ አንተ ነህ ተሰርዘሃል የምትለኝ እንጂ እኔ አላውቅም መሰረዜን።
Okay፣
ምክንያቱም ከምርጫ ቦርድ ጋር የምገናኘው እኔም ህጋዊ ሰውነት ኑሮን የፓርቲ ሊቀመንበር ሁኜ ቢሮዬን ጎብኝቶ ሰነዴን መርምሮ ህጋዊ ሰርተፊኬት ፈርሞ ሰጥቶኛል። ያን ህጋዊ ሰርተፊኬት እንዲያነሳ ከወሰነና ህግ ካለው በዛ ህግ ወስኖ ሁልጊዜም እንደሚያደርገው በደብዳቤ ነው የሚያሳውቀኝ። በደብዳቤ ሲያሳውቀኝ እኔ ደግሞ ከዛ በኋላ በደብዳቤ መልስ እሰጣለሁ። ስለዚህ በአየር ላይ በሆነ ነገር ነው የምሰራው አሁን። ስለዚህ ኢሃን አልተሰረዘም። ኢሃንም ህጋዊ ሰውነቱን የሚያሳጣ ምንም ወንጀል አልሰራም። ኢሃን የጠየቃቸው ጥያቄዎች ትክክል ሆነው የኢትዮጵያ ፖለቲካ መሰረታዊ ጥያቄ ሆነው ቀጥለዋል። በዚህ ውስጥ የምንነጋገረው ነገር የለም። አንተ ስለጠየቀኝ ነው እንጂ እኔ ኢሃን መሰረዙን እንደ ህጋዊ ሰውነቴ በህጋዊነት የደረሰኝ ነገር ስለሌለ አላውቅም። እና ይሄ የልጆች ጨዋታ ነው የምልህም አንዱ አሰራሩ ይሄ ነው። ከእንቅልፋቸው ተነስተው ከስራ ሰዓት በኋላ 11 ሰዓት ተኩል በኋላ በፌስቡክ ገጻቸው እንደዛ አይነት ነገር ሲያደርጉ ተራ የፖለቲካ ጨዋታ ነው፣ ያልበሰለ ነው፣ የልጆች ጨዋታ ነው። ለእንደዛ አይነት ነገር ቁም ነገር ብዬ ምን እናንተን አክብሬ ሚዲያ ስለሆናችሁ ስለጠየቃችሁ የኢትዮጵያ ሕዝብ ማወቅ ስላለበት እንጂ ህግን ተከትሎ የተሰራ ህግን ተከትሎ የደረሰን ነገር ስለሌለ በዛ ላይ ማን ምን አለ የሚለውን ነገር እንደ ቁም ነገር ልንወስደው አንችልም። ይህንን በማስተላለፋቸው ግን ምርጫ ቦርድ በህግ ተጠያቂ ይሆን ነበር ህግ ቢኖር። ስለዚህ በየትኛውም መመዘኛ ተቀባይነት የሌለውና አስቂኝ የልጆች ጨዋታ ነው ነው የምልህ እኔ ወንድም።
አመሰግናለሁ ኢንጂነር ይልቃል። ምናልባት የሚያስፈልጉኝ ከሆነ ደግሜ እደውላለሁ። ወደ ምርጫ ቦርድ ስልክ እየደወልን ነው። እነሱ የሚሉትን ከሰማን በኋላ የሚያስፈልጉ ከሆነ እንደገና እንደውልሎታለን።
እሺ እኔ ወንድም።
ወደ ምርጫ ቦርድ ጉዳይ ስንመለስ ዛሬ ጠዋት ምርጫ ቦርድ ደውለን ነበርና አንድ ከፍተኛ ባለስልጣን የምርጫ ቦርድ ባለስልጣንን አነጋግረን ነበር እና ጉዳዩ የሚመለከተውን ሰው ስንጠይቃቸው አቶ ውብሸት የሚባሉ የፖለቲካ ፓርቲዎች ጉዳይ ኃላፊ እሳቸው ስለሆኑ እሳቸውን ታገኛላችሁ ብለውን ነበር። እሳቸው ደግሞ እኛ ስቱዲዮ በምንገባበት ሰዓት ስብሰባ አላቸው። ስለዚህ በዚህ የተነሳ ወይዘሪት ሶሊያና እንዲያነጋግሩን ስልካቸውን text አድርገውልን ከሰዓት በኋላ እንደሚያነጋግሩን ቃል ገብተው ነበረ። ስልካቸውን እየሞከርን ነው። አሁን መስመር ላይ ሌላው ከነዚህ ከ27ቱ የፖለቲካ ድርጅቶች መካከል ተሰርዛችኋል ከተባሉት የፖለቲካ ፓርቲዎች መካከል አንድ እንግዳም አሉን መስመር ላይ። ጤና ይስጥልኝ
ሰላም ጤና ይስጥልኝ።
አቶ ስዩም መንገሻ።
ሰላም ሰላም።
ፕሮግራማችንን እየተከታተሉት ይመስለኛል። ምናልባት እንግዲህ ካላዳመጡ በዚህ በሰሞኑ የኢትዮጵያ የፖለቲካ ሁኔታ አንዱ ጉዳይ የሆነው የፖለቲካ ፓርቲዎች ከዚህ በፊት ምርጫ ቦርድ ባቀረበው መሰረት አላሟሉም በሚል የተሰረዙ 27 የፖለቲካ ፓርቲዎች እንዳሉ ተገልጾ ነበርና ከነዚህ ፓርቲዎች መካከል አንዱም የእናንተ ፓርቲ ነው። ይህንን በተመለከተ ነበር ዛሬ ለማነጋገር እርስዎን ቀጠሮ የያዝነው። ምንድን ነው የተነገራችሁ ነገር? ምን ያህል ጊዜ ቆይታችኋል በፖለቲካ ፓርቲነት? ከሱ ብንጀምርና ወደ ጥያቄያችን ብንገባ።
በጣም ጥሩ። እንግዲህ እኛም ማህበራዊ ሚዲያ ላይ ወይም ደግሞ የ broadcasting የ social media ገጾች ላይ ነው እኛም እንደ ህዝብ ያየነው እንጂ በመሰረታዊነት በምርጫ ቦርድ ባለን ህጋዊ መዋቅራዊ ግንኙነት እነዚህ አይነት ነገሮች በማስጠንቀቂያም ሆነ በውይይትም ሆነ በደብዳቤ በህግ ሊቀርብ በሚችል መልኩ የተገለጸ ነገር የለውም። እንደ ማንኛውም ኢትዮጵያዊ ግን social media ላይ የተለጠፈውን የማስታወቂያ ውሳኔ እንበለው ወይም ደግሞ ማሳወቂያ ወይም ማስደንገጫ ምን እንደምንለው አናውቅም። እንደዛ ነው እኛም የምናውቀው።
ባለፈው ጊዜ የብሔራዊ ምርጫ ቦርድ ያወጣው ገልጾ ነበር ለፖለቲካ ፓርቲዎች። ምክንያቱም የክልል የፖለቲካ ፓርቲዎች 4,000 እንደገና በፌዴራል ደረጃ በብሔራዊ ደረጃ ያሉ የፖለቲካ ፓርቲዎች ደግሞ 10,000 ፊርማ አሰባስበው እንደገና እንዲመዘገቡ አቅርቦ ነበረ። እሱን በተመለከተ እናንተ ያደረጋችሁት ነገር አለ? ምክንያቱም አሁን ምርጫ ቦርድ እነዚህን ፓርቲዎች አግጃለሁ ያለው እነዚህን አባላቶቹን አስፈርሞ አላቀረበም በሚል ስሞታ ነውና ይህንን ምን ይላሉ እርስዎ?
በመሰረታዊነት እንግዲህ የአዲስ የምርጫ አዋጅ ከወጣ በኋላ የምርጫ አዋጁ ቀደም የነበሩ በህጋዊነት ይንቀሳቀሱ የነበሩ የፖለቲካ ፓርቲዎች በምን አይነት መልኩ የአዲሱን ማዕቀፍ ወይም ደግሞ ወደ አዲሱ ሽግግር ይመጣሉ የሚለውን ነገር በጥልቀት አላየውም፣ አዋጁ አልተመለከተውም። ምናልባት ያንን ኃላፊነት የሚሰጠው ለምርጫ ቦርድ ነው። ምርጫ ቦርዱ እንግዲህ ይህንን ምክንያታዊ በሆነ መንገድ እንግዲህ አሁን ከዚህ በፊት የነበሩ ከ2 ዓመት ወይም ከ1 ዓመት ከ6 ወር አካባቢ ጀምሮ የነበረውን ምህዳር አጥንቶ በሀገሪቱ ያለውን የጸጥታና የእንቅስቃሴ ሁኔታ ሁሉ ተገንዝቦ የፖለቲካ ፓርቲዎች ወደ አዲሱ አዋጅ ወይም ወደ አዲሱ መስፈርት የሚመጡበትን ሁኔታ አጥንቶ ያስቀምጣል የሚል እሳቤ ነው የነበረው። እንግዲህ ምርጫ ቦርድ ያስቀመጠውን የማስሸጋገሪያ ወይም ደግሞ እነዚህን ቅድመ ሁኔታዎች የማሟያ ጊዜ ስንመለከት የ2 ወር ጊዜ፣ ያንንም የተሟላ 2 ወር ጊዜ አይደለም። ጥር ላይ ይሄንን አዋጅ ማሟላትና በአዲሱ መስፈርት ለምሳሌ አገር አቀፍ፣ እኛ አሁን አገር አቀፍ ነን፣ 10,000 አባላትን መዝግባችሁ ታመጣላችሁ ብሎ ወደ ጥር 7 አካባቢ መመሪያና ደብዳቤ አስተላለፈ እና በ2 ወር ጊዜ ውስጥ እንግዲህ ሲታሰብ እስከ መጋቢት 2 ድረስ ማለት ነው እንደ ሀገር ተንቀሳቅሶ የሀገሪቱን የጸጥታ ሁኔታ፣ የሀገሪቱን የፖለቲካ እንቅስቃሴ ግንዛቤ ውስጥ አድርጎ ለማሟላት ስንሄድ ያጋጠመን ነገር እኛ ምንድን ነው፣ በተለያዩ አካባቢዎች በተለይ እዚህ በአማራና በትግራይ አዋሳኝ የነ ወልቃይትና የነራያ አካባቢዎች ላይ እንደ ሀገር አቀፍ የፖለቲካ ፓርቲ ተንቀሳቅሶ ለአባላትን ለመመዝገብ ቀላል ሆኖ አላገኘነውም። በቤኒሻንጉል ጉሙዝ ያለውን የህዝብ ግጭትና የህዝቦች መፈናቀል የጸጥታ ሁኔታ ስንመለከት እሱም በጣም አስቸጋሪ ነው የነበረው። በኦሮሚያም አካባቢ ያሉ እንቅስቃሴዎች እንደዚሁ ከዩኒቨርሲቲዎች አካባቢ የነበሩ እንቅስቃሴዎችን የህዳርና የታህሳስን እስከ ጥር አጋማሽ አካባቢ ማለት ነው፣ እነዛ ጋር ተያይዞ የነበረው የጸጥታ ሁኔታ የሚያንቀሳቅስ አልነበረም። በድሬዳዋና በሐረር እነዚህን ነገሮች እንግዲህ አስቀድመን በደብዳቤ ገልጸን ማለት ነው ለማሟላት እንደምንቸገርና የተቀመጠው የጊዜ አጣብቂኝ ምናልባት ሁሉም በፖለቲካ ፓርቲዎች መድረክ ሁሉም የተስማማበትና የተገዛበት ባይሆን የግድ ህጉ እስከተጣለና ህጉ እስከተበየነ ድረስ በዛ መሰረት መንቀሳቀስና ማሟላት የግድ ይላል በሚል እንግዲህ እያየን አንዳንዴም የፖለቲካ እንቅስቃሴ የሀገሪቱ የጸጥታ ሁኔታ ባይፈቅድም እየሞከርን እናያለን በሚል ሞክረናል። እንግዲህ ቅድም በጠቀሷቸው አካባቢዎች ላይ የነበሩ የጸጥታ ሁኔታዎች እኛ 10,000 ማሟላት የሚለውን ነገር በዚህ በ2 ወር ጊዜ ውስጥ almost በአንድ ወር ከ15 ጊዜ ውስጥ ማለት ነው በዚህ የጸጥታ ሁኔታ ውስጥ አንችልም ብለን ቦርዱን ለማሳወቅ ሞክረናል። ቦርዱ ግን ያቀረብነውን ምክንያት ሊረዳው አልፈለገም መሰለኝ። እንግዲህ social media ው ላይ ወይም broadcasting network ኦች ላይ እንደዚህ አይነት መግለጫዎችን ሰጥቶ አይተነዋል።
Okay፣ አሁን እርስዎ እንደሚናገሩት ከሆነ የእናንተ ፓርቲ ሀገር አቀፍ ፓርቲ ነው። ይህ ሀገር አቀፍ ፓርቲ ደግሞ ለዓመታት አባሎቹን ይዞ እንቅስቃሴ እያደረገ ፕሮግራሙን፣ መተዳደሪያ ደንቡን እያሳወቀ አባላቶችን እየመዘገበ ነበር የቆየውና ከነዚህ ከመዘገባችኋቸውና በእናንተ ስር ካሉት የፖለቲካ ፓርቲያችሁ አባሎች መካከል 10,000ውን አስፈርማችሁ የማቅረብ መብት አልነበራችሁም? ወይም የተያዘ ሰነድ የለም ወይ? ይህን የሚያህል ምክንያቱም 100 ሚሊዮን ሕዝብ ያላት ሀገር እመራለሁ ብሎ የተቋቋመ አንድ የፖለቲካ ፓርቲ 10,000 አባል የተፈረመ ፊርማ ሊኖረው አይችልም ወይ? በቢሮ ውስጥ ራሱ እሱንስ ማቅረብ አይችልም ነበር ወይ?
ይህንን ማድረግ በጣም ያስቸግራል። ምንድነው የምርጫ ቦርድ አዲስ ያዘጋጀው የመመዝገቢያ ቅጽና requirement ከዚህ በፊት እንጠቀማቸው ከነበሩት requirement ኦች ይለያል። ስለዚህ በአዲስ መንገድ ተንቀሳቅሶ ሰዎቹን አግኝቶ ባሉበት ቦታ ላይ የእነሱን የመታወቂያ ቁጥር የእነሱ ቦታቸው ላይና ፈቃደኝነታቸው ላይ ሄዶ በአዲስ መልክ አግኝቶ በአዲስ ቅጽ በአዲስ መሰረት ማደራጀትን ይጠይቃል።
አሁን መጠይቆቹ ማለት ነው።
ስለዚህ በዚህ ሁኔታ ስንሄድ ቅድም የጠቀስናቸውን የአካባቢያዊ ጸጥታዎች ከግምት ውስጥ ያስገባ ስላልነበረ መመሪያው ምናልባት ሀገሪቱ የሚጠብቃትን የምርጫና ምናልባት አሁን ያለውን የፖለቲካ ውጥንቅጥ ወይም ደግሞ ምናልባት የመንግስትን የለውጥ የሽግግር ጊዜ ስንመለከት ብዙ መስከንና ብዙ መለሳለስ መለዘብ ያለባቸው ነገሮች አሉ። እነዚህም በማድረግ ሂደት ውስጥ የፖለቲካ ፓርቲዎች የሚያደርጓቸውን ሽግግርና የፖለቲካ ስክነት የሚመጣበትን መንገድ ምርጫ ቦርድ በስነ ስርዓት የተመለከተው አይመስለንም። ምናልባት ምርጫ ቦርድም ራሱ እንደ ተቋም በራሱ ውስጥ ያሉበትን የተቋምና የአቅም ችግሮች ጫና እንደሚፈጠርበትና ከመንግስትም የአስፈጻሚው አካል ህጉን የማስፈጸም ወይም የምርጫ ሂደቱን የማደራጀትና ወደ ምርጫ የማስገባት ጫና እንደሚኖርበት እናውቃለን። እነዛን ጫናዎች እንግዲህ tolerate ከማድረግ አንጻር ነው እንጂ በመጀመሪያ ደረጃ የ10,000 ወይም ደግሞ የ4,000 አባላት ማሟላት የተቀመጠው ጊዜ reasonable የሆነ ጊዜ አይደለም፣ ምክንያታዊ አይደለም፣ አያሰራም። ከሀገሪቱ የጸጥታ ሁኔታም አንጻር ስንመለከተው የሀገሪቱን የጸጥታ ሁኔታ የተረዳና የተገነዘበ አይደለም። እንግዲህ ይህንን ኃላፊነትና ይህንን ትከሻ የምርጫ የፖለቲካ ፓርቲዎች ላይ እነሱ ትከሻ ላይ በማሳረፍ ምርጫ ቦርድ ነፃ ይሆን እንደሆነ ወይም ደግሞ ሀገሪቱ የምትፈልገውን የሰላማዊ ፍትሐዊ፣ ነፃና ዲሞክራሲያዊ የሆነ የፖለቲካ እንቅስቃሴና ሂደት ከግምት ውስጥ አላስገባውም። እንደ ተጠያቂ ኃላፊነትና መስሪያ ቤት ግን የራሱን ኃላፊነት ትኩሱን ድንች በማንከባለልና በመወርወር ይችን ሀገር በምንፈልገው የስርዓት ለውጥ ውስጥ የማስገባት ሂደት ይመጣል ብለን አናምንም። የተቀመጠውም ጊዜና መመሪያ reasonable አልነበረም። ከዛም ባሻገር በምርጫው ሂደትና ወደ ምርጫው መግባት አስፈላጊነትና ሂደት ላይ የነበሩ የፖለቲካ ውይይቶች መጀመሪያ አስቀድመው ሊስተካከሉ የሚገባቸውን ተቋማዊ ቅርጽና ብቃት ማረጋገጥ በሚለው ነው የነበረው። ዞሮ ዞሮ
በአጠቃላይ የተወሰደው እርምጃ አግባብ አይደለም እያሉ ነው አቶ ስዩም።
ትክክል አይደለም። አዎ፣
መልካም፣ መስመር ላይ ከምርጫ ቦርድ አንድ ኃላፊ ገብተውልናል። እሳቸውን እናነጋግርና እንመለሳለን።
እሺ፣ መልካም።
እሺ፣ ጤና ይስጥልኝ ወይዘሮ ሶሊያና። ይቅርታ ወይዘሪት፣ ምናልባት ስራ ላይ ነበሩ፣ እኛም በአጣዳፊ ነበር።
ጤና ይስጥልኝ።
እነዚህ የፖለቲካ ፓርቲዎቹን ጉዳይ ስለያዝን ነው እንትን ያልነው። ስለገቡልን በጣም እናመሰግናለን።
ምንም ችግር የለውም።
እንደሚታወቀው ባለፈው አርብ የምርጫ ቦርድ የፌስቡክ እንትን ላይ ገልጻችሁ ነበር እነዚህ 27 ፓርቲዎች መሰረዛቸውንና ሁለቱ ፓርቲዎች ደግሞ በማቆያ ውስጥ እንዲቆዩ ማድረጋችሁን ገልጻችሁልን ነበርና እሱን በተመለከተ አንዳንድ ነገሮች አሁን እነዚህ የፖለቲካ ፓርቲዎች የሚሉት የተፈጸመብን ነገር አግባብ የሆነ ነገር አልነበር አይደለም። አንደኛ በደብዳቤ መገለጽ ነበረበት ነው የሚሉት ለኛ። ሁለተኛ ደግሞ በፌስቡክ አይደለም ግንኙነታችን እና በጣም የፖለቲካ ፓርቲዎችን ስብዕናና ክብር የሚጥስ ተግባር ነው የተፈጸመውና ህጋዊም አይደለም ነው የሚሉት። እስኪ በዚህ ላይ እርስዎ ምን ይላሉ?
እንግዲህ የትኞቹ ፖለቲካ ፓርቲዎች እንደዛ እንዳሉ አላውቅም፣ ግን አጠቃላይ አሰራሩን ለመግለጽ ከተነሱት መካከል በደብዳቤ ሊደርሰን ይገባ ነበር የሚለው ለሁሉም ፖለቲካ ፓርቲዎች ደብዳቤ ጽፈናል። ዓርብ ዕለት ጠዋት ለሁሉም የፖለቲካ ፓርቲዎች ደውለን እንደተለመደው ምርጫ ቦርድ ደብዳቤ ሲጽፍ ተደውሎላቸው ደብዳቤ ያላችሁ ይዘቱ ይሄ ነውና መጥታችሁ ውሰዱ ብለን ለሁሉም የፖለቲካ ፓርቲ የራሳቸው ተጠሪ ያላቸው ከቦርዱ ጋር ግንኙነት የሚያደርጉበት ሰውና ስልክ ቁጥር በዛ መሰረት ደውለንላቸው መጥተው እንዲወስዱ ነግረናል። ስልካቸው ላላነሱት የ text message ልከናል። ከዛ በተጨማሪ ደግሞ ስልካቸው ላነሱት ደግሞ ይዘቱ ይሄንን ይመስላል መጥታችሁ ውሰዱ ብለናል። ላላነሱ ደግመን ነግረናል። ስለዚህ ሁልጊዜ የሚደረግ አሰራር ነው ይሄ። ፖለቲካ ፓርቲዎች ደብዳቤ ሲኖራቸው ይነገራቸዋል። ኢትዮጵያ ብሔራዊ ምርጫ ቦርድ መጥተው ደብዳቤ ይወስዳሉ። ስለዚህ ይሄንን ይፋ ካደረግን በኋላ ለፓርቲዎቹ ከነገርን በኋላ መጥተው ደብዳቤያቸውን እንዲወስዱ ሌላ በሕግ የተሰጠን ኃላፊነት አለ። አንድ የፖለቲካ ፓርቲ እውቅና ሲያገኝም እንደምታውቁት በማህበራዊ ሚዲያችንም በተለያዩ ሚዲያዎችም እናሳውቃለን እውቅናቸውን። ምክንያቱም ምንድን ነው? በሕግ የተቀመጠ 1162 ላይ የፖለቲካ ፓርቲ ምዝገባም ሆነ ስረዛ ለሕዝብ ይፋ መደረግ አለበት። ምክንያቱም ሕዝቡ ፖለቲካ ፓርቲዎች ሲመዘገቡ ከፖለቲካ ፓርቲዎቹ ህጋዊ መሆናቸው ማወቅ እንዳለበት ሁሉ ምዝገባቸው ሲሰረዝም ደግሞ የምዝገባቸው መሰረዙ ማህበረሰቡ ማወቅ ይኖርበታል። ስለዚህ ይሄ በሁሉም ፖለቲካ ፓርቲዎች እንደሚያውቁት በህግ የተቀመጠ የቦርዱ ግዴታ ነው። ቦርዱ ይሄን ውሳኔ ከሰጠ በኋላ ውሳኔውን በድብቅ ማድረግ አይችልም። ይህንን ውሳኔ ለህዝብ ይፋ ማድረግ አለበት። ለፖለቲካ ፓርቲዎቹ በደብዳቤ ከሰጠን በኋላ ደግሞ በማህበራዊ ሚዲያ ለማህበረሰቡ እንዲያውቀው ተደርጓል ማለት ነው። ማህበራዊ ሚዲያ ብቻም አይደለም፣ ሌሎቹ ሚዲያዎችም ይህንን ወስደው ሪፖርቱን ለማህበረሰብ አቅርበዋል። ስለዚህ በእኛ በኩል ከህግ የሚጠበቅብንን ነገር የሚያደርግ ነው። የትኛው እንደሆነ ህገ ወጥ የተባለው አላውቅም፣ ግን በግልጽ ፖለቲካ ፓርቲዎቹ ያላሟላቸውንም ነገሮች አይተው ሊሆን ይችላል። አንተም ዘርዝረን አስቀምጠናል። ለምሳሌ ጠቅላላ ጉባኤ ማካሄድ ያልቻሉ፣ ፊርማ ማቅረብ ያልቻሉ የሚባሉትን ዝርዝሮች እና ያቀረቧቸው ምክንያቶች አጥጋቢ ያልሆኑትን የሆኑትን የሚባለውን በደንብ ዘርዝረን ያቀረብነው እና በዚህ ውስጥ ለምሳሌ ፓርቲዎች ሲጠየቁ አቅርበን ነበረ፣ ነገር ግን አቅርበን አልታየልንም የሚሉ ከሆነ አሟልተው ቦርዱ ያልሰራው ስራ አለ ማለት ነው። ስለዚህ ቦርዱ በህግ ሊጠየቅ ይችላል። ነገር ግን ሊሟላላቸው የጠየቁትን ነገር በፍጹም ሳያሟሉ ቀርተው እና ደግሞ ከዛም ደግሞ መታችሁ ደብዳቤ ወሰዱ ሲባሉ ሳይወስዱ ቀርተው አልደረሰኝም ማለት ብዙ የሚያስኬድ ሂደትም አይደለም። ከሰሙ በኋላም ቢሆን መጥተው ደብዳቤያቸውን መውሰድ ይችሉ ነበረ። ስለዚህ I think ብዙ ከቦርዱ ጋር የሚያከራክር ጉዳይ ያለ አይመስለኝም አለመሟላቱ ላይ እስከተስማማን ድረስ።
አንዳንዶቹ የሚሉት ጥር 2 ቀን ነው ማለት ከአንድ ወር ተኩል በፊት ነው ይሄ ነገር የታዘዘውና አገሪቱ ካለችበት ሁኔታም አሁን ካለው የፖለቲካ አጣብቂኝ ሁኔታ ይህንን ነገር በየክልሎቹ ተዘዋውረን ይህን ነገር ማሟላት አልቻልንም እና ይህን ግንዛቤ ውስጥ አልገባም ነው የሚሉት። በእርግጥ ከነዚህ ሁኔታዎች ስንነሳ የፖለቲካ ፓርቲዎች ከመጀመሪያ ጀምሮ አባሎቻቸውን መዝግበው በሰነድ ማስቀመጥ ይኖርባቸዋል የሚል ግምት አለን። እኛም ግን እነሱ መጠይቆቹ አሁን ምርጫ ቦርድ ያወጣው መጠይቅ ከዚህ በፊት ከነበሩት እኛ ጋር ካሉ ሰነዶች ጋር በብዙም የሚጣጣሙ ባለመሆናቸው እንደ አዲስ ለመመዝገብ ተገደን ነበር የሚሉ አሉ። ይህንንስ እንዴት ነበር ያያችሁት እናንተ?
በወቅቱ እንግዲህ ይሄ ውሳኔ ሲወሰን አንድ ወር ከምናምን አይደለም፣ ሙሉ 2 ወር ነው የተሰጠው። ህጉ እንደምታስታውሰው ከሆነ የወጣው ነሐሴ ላይ ነው። ነሐሴ ላይ ህጉ ከወጣ ጀምሮ ቦርዱ በ2 ወር ውስጥ ተመዝገቡ እስኪል ድረስ ራሱ በጣም ብዙ ጊዜያት በመካከል ላይ ነበሩ። ህጉ ወጥቷል። በፓርላማ ከጸደቀ በኋላ ፖለቲካ ፓርቲዎችም ህጉን ያውቁታል። ስለዚህ assume የምናደርገው በወጣው ህግ መሰረት document ኦቻቸውን ማዘጋጀት ጀምረዋል ብለን ነው አይደለም። አዲስ ከቀየረ በኋላ እሱም እየተዘጋጁ እያለ ከዛ ቦርዱ መጥቶ ምንድን ነው ያለው? 2 ወር ጊዜ ውስጥ እስካሁን ድረስ የተዘጋጃችሁ ቆይታችኋል፣ በ2 ወር ጊዜ ውስጥ አጠናቃችሁ ለኢትዮጵያ ብሔራዊ ምርጫ ቦርድ እንድታስገቡ የሚል ውይይት አካሄደ። በውይይቱ 2 ወር ያንሳል አያንስም የሚል ክርክር ተደርጎ መጨረሻ ላይ የተጠሩ ፓርቲዎች በተስማሙበት ነው በ2 ወር እንዲካሄድ ሆነው ማለት ነው መጨረሻ ማስገቢያው። ነገር ግን ህጉ የወጣው ባለፈው ነሐሴ ነው። ይህንን ማስገቢያው የጊዜ ገደብ ደግሞ የነበረው እንደምታውቀው መጋቢት 3። ስለዚህ ከነሐሴ ጀምረህ እስከ መጋቢት ድረስ ብትቆጥረው እንግዲህ መስከረም እንኳን ከገባ በኋላ እስከ መጋቢት ድረስ አለ። ከዛ ቤት ደግሞ አንድ ወር አለ። ስለዚህ ለፖለቲካ ፓርቲዎች ዝግጅት የጊዜ እጥረት የሚባለው ያው ሰፊ ጊዜ እንደነበረ ያሳያል። አንደኛው ይሄ ነው። ሁለተኛው ግን ደግሞ መታየት ያለበት ነገር ይሄንኑ ጉዳይ ያሟሉ እኮ ያሟሉ ቢያንስ document ኡን ማምጣት የቻሉ 76 የፖለቲካ ፓርቲዎች አሉ። ሌሎች ሁለቱን ስንጨምር እንግዲህ 78 አሉ ማለት ነው። ስለዚህ እነዚህ 78 የፖለቲካ ፓርቲዎች ችለው እነዚህ ሰነዶቻቸውን ይዘው ከቀረቡ ለሌሎች የፖለቲካ ፓርቲዎች በጣም አሳማኝ ካልሆነ በስተቀረ በልዩ ሁኔታ privilege የሚያገኙበት ምክንያት አይኖርም። ምክንያቱም የሁሉም 76ቱም 78ቱም አንድ አመት 2 አመት ቢሰጣቸው አይጠሉም፣ እርግጠኛ ነኝ አይደል? በተቻለ መዘጋጀትና ላለመጨናነቅና እነዚህ መስፈርቶች ላለማሟላት ብለው ማለት ነው። ነገር ግን ህጉን አክብረው የተሰጠውንም ግዴታ አክብረው 76ቱ ፓርቲዎች ሁለቱም በልዩ ሁኔታ የተያዙት 78ቱም ፓርቲዎች ቢያንስ ሰነዶቻቸውን አዘጋጅተው አምጥተዋል። ስለዚህ እነዚህ ሰነዶች ያዘጋጁ ፓርቲዎች እያሉ ያላደረጉትን የተለየ privilege መስጠት እነዚህ ለፍተው document ኦቻቸውን ያመጡ ፓርቲዎችን ልፋት መና እንደማስቀረት ነው የሚሆነው። እኩል መታየት ያለበት ሁሉም ፖለቲካ ፓርቲ እኩል መታየት ነው ያለበት። ስለዚህ እኔ አሁን ለምሳሌ ከ78ቱ ፓርቲዎች አንዱ ሆኜ ለፍቼ document አስገብቼ አይ ከዚህ በኋላ ተራዝሟል ተብሎ ለሌሎች ፓርቲዎች ቢሰጥ እኔ ጊዜ ቢኖረኝ የተሻለ ሰራ እችል ነበረ፣ የገንዘብ ወጪ አውጥቻለሁ፣ የተለያዩ ማድረግ የነበረብኝ ስራዎች ትቼ ይሄን አድርጌያለሁ ብዬ ከሌሎች ፓርቲዎች በተለየ መገለል ይደርስብኛል ማለት ነው። ስለዚህ አግባብ የሚሆነው ሁሉንም ፓርቲዎች በእኩል በተሰጠው ጊዜ ማስተናገድ ነው። ስለዚህ 78ቱ ከቻሉ ሌሎች ፖለቲካ ፓርቲዎችም የማይችሉበት በሀገሪቱ ውስጥ ያለ የተለየ ሁኔታ የለም። ያ የተለየ ሁኔታ ካለ ደግሞ ገልጸው ቢያቀርቡ አሳማኝ መልእክት ሁኔታ ከሆነ ቦርዱ እንደሚቀበላቸው ከሁለቱ ኤክሴፕሽኖች አይተናል። ለምሳሌ ሁለቱም ፓርቲዎች ብትወስድ የራሳቸው የሚችሉትን ያህል document ኦች አመጡ። ከዛ በኋላ ጠቅላላ ጉባኤ ማድረግ ያልቻሉበትን ምክንያት ደግሞ ዘርዝረው ለቦርዱ አቀረቡ። ችግር እንደነበረባቸው እና በዛ የተነሳ ይህንን ለማድረግ ጊዜ እንደሚወስድባቸው ግን ደግሞ ማቅረብ የቻሉትን ፊርማዎቻቸውን አሟልተው አቀረቡ። ስለዚህ አሁን አሳማኝ ምክንያት ነው ለቦርዱ ጥረት አድርገዋል።
እነዚህ ከዚህ በኋላ አሁን እነዚህ የተሰረዙት ፓርቲዎች ይህን ነገር አሟልተው ወደፊትስ ለማቅረብ ቢሞክሩስ አለ ወይ እድል አለ ወይ?
ይሄ እንግዲህ አስተዳደራዊ ጉዳዮች ናቸው ከዚህ በኋላ የሚሆኑት። አንደኛው የሚሆነው እንደምታውቀው የፖለቲካ ፓርቲዎች ስረዛ ከዚህ ለፍርድ ቤት ይግባኝ ተብሎ በፍርድ ቤት በኩል መታየት ይችላል። የቦርዱ ውሳኔ የመጨረሻ ውሳኔ አይደለም፣ ከፍተኛ ፍርድ ቤት ሊሄድ የሚችል ነው። ስለዚህ አንድ ፖለቲካ ፓርቲዎች እሱኛው መንገድን እንጠቀማለን ካሉ ሊሉ ይችላሉ። በሌላ በኩል ግን የፖለቲካ ፓርቲ የመሰረዝ ውሳኔ reverse የሚደረግ አይደለም። ወደኋላ ተመልሶ በቃ አልተመለሰም አልተሰረዘም የሚባል አይደለም። ስለዚህ ሌላኛው አማራጭ እንግዲህ የተለያዩ አማራጮችን ፖለቲካ ፓርቲዎቹ ይሆነናል የሚሉትን አስተዳደራዊ አማራጭ መውሰድ ነው። ነገር ግን ሕጉ ላይ ከቦርድ ውሳኔ ቀጥሎ ያለውን ሕጋዊ አማራጭ በግልጽ አስቀምጧል። 1162።
መልካም። ወይዘሪት ሶሊያና ከብሔራዊ ምርጫ ቦርድ ለሰጡን ጊዜ በጣም እናመሰግናለን።
አመሰግናለሁ።
የተከበራችሁ አድማጮቻችን እየተከታተላችሁት ያላችሁት በአዋሽ 90.7 ኤፍኤም ሬዲዮ የሬዲዮ ነጃሽ ፕሮግራማችን ነበር። የፖለቲካ ፓርቲዎችና የምርጫ ቦርድ ውዝግብ አስመልክተን ዛሬ ያቀረብንላችሁ በዚህ ባይጠቃለልም ሌሎች ፓርቲዎች ፖለቲካ ፓርቲዎችንም የተለዩ ጉዳዮችንም አንስተን ሌላ ጊዜ ብቅ እንላለን። ሰይድ፣ ሰዓታችን የሚያበቃ መሰለኝ።
አዎ እንግዲህ የዛሬው ጉዳይ ዘለግ ያለ ነው። ይሄ ውስን ሰዓት ሊያብቃቃውና ሊያፍታታው አይችልም። ከዛ አንጻር እንግዲህ ወደ ማገባደጃችን መውጫችን ነው የደረስነው። ክቡራትና ክቡራን እስካሁን ለነበረን ቆይታ እጅግ አድርገን እናመሰግናለን። እዚህ ስናስተናግዳችሁ የነበረው ሳዳር ሰባሶሪና ሰኢድ መሐመድ በጋራ በመሆን ነበር። በቀጣይ ጊዜ እንገናኛለን። የዛሬውን በዚሁ አበቃን። መልካም ጊዜ።